ሰላም ሰላም ክቡራትና ክቡራን እንዴት ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ የግል የሆነ ምልከታዬን በጥቂቱ አጋራለሁኝ። ምናልባትም ምልከታዬን እናንተ የምታዩበት መንገድ ነው የሚወስነው እና እኔ አሁን ከእለት ተእለት በምናየው ነገር አንዳንድ ነገሮች ወደ አእምሮዬ ጥያቄ እያመጡብኝ ነው እና እስኪ ምናልባት የእናንተም እይታዎች ሊሆኑ ይችላሉ። እነዚህ ምልከታዎች የብዙዎቻችን ሀሳብ ሊሆኑ ይችላሉ። አንደኛው ምንድነው? አሁን ዓለም ላይ መቼም ስለ ገንዘብ ያው ለእናንተ ለማስረዳት አይደለም የመጣሁኝ፣ ገንዘብ ምን ያህል ዋጋ እንዳለውና ሰዎችን የክብር ደረጃ እንዴት እያመዛዘነና እንዴት እያሳየ እንደሆነ እንደ ምልከታዬ ያየሁበት ነውና። ልክ በድሮ ዘመን የነበረው መቼም ያው እንግዲህ ይታወቃል፣ እኛ ድሮም ባንኖርም አባቶቻችን አያቶቻችን በሚነግሩን የምናውቀው ነገር አለና ምንድነው ይሄ ምልከታዬ? ድሮ ሰዎች ጋር ሽማግሌም ለመሆን ለማስታረቅም አንዳንድ ነገሮችን ለማድረግ ግድ የዛ ሰው ስብእናው ነው እንጂ የሚታየው የሀብት መጠኑ አይደለም። አሁን ግን እያየነው ያለነው ነገር በተቃራኒው ነው። አሁን ያለ ሀብታም የሚናገረው ብቻ በየትኛውም ሰርቀህም አግኝ ገንዘብ በባሌም ይሁን መናም ይውረድልህ ብቻ ሀብታም ሆነህ ተገኝ እንጂ ተሰሚነት አለህ የሚመስል ነገር ነው የምናየው። እና ያ ስብእና ደግሞ በገንዘብ አይመጣም። ሀብታም የሆነ ሁሉ ሽማግሌ ሊሆን አይችልም። ሀብታም አሁን የምናየው trend ግን ምንድነው? ሀብታም የሆነ ሁሉ ልክ በቃ የኑሮ መርህ በቃ ልክ በየትኛውም የመንፈሳዊ መጽሐፍት ላይ እንዳለ እንደ መመሪያ እንደ መተዳደሪያ እንደዛ እየሆነ መጥቷል። እና እኔ በጣም እየገረመኝ ነው እጅጉን ማለት ነው። እና መቼም አሁን እንግዲህ ምክር የሚሆነው መቼም ለመምከር እንኳን ያው አልበቃንም። እንደምንም ብሎ ሀብታም መሆን የተሻለ ይመስለኛል። እሱ ምንም ጥርጥር የለውም። ነገር ግን መንገዱ እንዴት ነው ነው? አግኝታችሁኛል ሀሳቤን? ሌላኛው ነገር ደግሞ ግድ ገንዘብ ለማግኘት ከህሊና ጋር የሚያጣሉ ነገሮችን ሰርቶ ገንዘብ ማግኘትም ደግሞ የሚመከር አይደለም። እውነት ለመናገር ሰው ያው የሚያብደው ራሱን የሚጥለው ህሊናውን ሲሸጥ ነው። ህሊና የሌለው ሰው ደግሞ እንግዲህ መቼም ዓለም ላይ እነዚህ ሁሉ ሃይማኖቶች ባይኖሩ ኖሮ የሰው ልጅ ምን ያህል ምስቅልቅልቅልቅል ያለ ኑሮ ውስጥ እንደሚኖር ምንም አያጠራጥርም፣ አጠያያቂም አይደለም። ሃይማኖቶቹም ኖሮ ግን የምንባላበት እየበለጠ ነው። እውነት ለትውልድ ግን የሚያስብ እና ተቆርቋሪ ሰው ያስፈልገናል ብዬ አምናለሁ። ይሄ የኔ ምልከታ ነው። ሌላኛው እንደው ገንዘብ ለማግኘት ብለን ስላነሳነው ነው እና ገንዘብ እርግጥ ነው አሁን ባለው ሁኔታ ቢኖረን ማናችንም አንጠላም። እንደ ምሳሌ ልንገራችሁ። የትኛውም ቦታ ላይ ሄዳችሁ እድሜያችሁ ትልቅ ሊሆን ይችላል፣ ሽበት አውጥታችሁ ሊሆን ይችላል፣ በህይወታችሁ ብዙውን ዘመን መሬት ላይ ተመላልሳችሁ ኖራችሁ ሊሆን ይችላል። ነገር ግን ልክ የሰውየው የተቀዳደደ ልብስ ለብሶ ሰርግ ቤት አትገባም እንደተባለው ታሪክ ነው እና ወጣት ሆነህ እንዳው ብቻ ገንዘብ አለው ከተባለ፣ ዝና አለህ ከተባልክ ስትመጣ አንተን ፎቶ ለማንሳት ኖር ለማለት ከመቀመጫው ተነስቶ አንተን እንትን ለማድረግ የሚያጨበጭበው ይበዛል። ያን ስታይ በጣም ሳትወድ በግድ ወንድሜ ሀብታም መሆን አለብኝ ብለህ ታስባለህ። ጥሩ ነው፣ ያነሳሳሃል። ግን ምን ያህል አጨብጫቢ እንደሆንን የምናውቀው አንድ እጅ እንኳን ባይኖርም በአንድ እጃችን ማጨብጨብ እንደምንችል የምናሳይ ሰዎች መሆናችን ነው። ይሄን ያልኩት ዝም ብዬ አይደለም፣ እውነት ለመናገር በአንድ እጅ አጨብጭቤ ማሳየት እችላለሁ። ምክንያቱም ይሄ የመጣው ከአጨብጫቢነታችን የተነሳ ነው ብዬ ነው የማምነው። ይሄንን ሳወራ አጨብጭበህ አሳየን ተስፍሽ እንደምትሉኝ እርግጠኛ ነኝ። እሱን ደግሞ አደርገዋለሁ። እውነቱን ነው የምነግራችሁ።
ይኸው እንግዲህ ይሄ ነው። ይሄ ከምን የመጣ ነው? ከማጨብጨብ የመጣ ነው። አውግተን አውግተን አንጨርሰውም፣ ግን ከአጨብጫቢነት ያውጣን እኔንም ጨምሮ። አንደኛው ምልከታ ይሄ ነው። ምናልባት በሰፊው ግን ቀጣይ ላይ እንደው ይሄ የ social media ቀጣጣ የ social media ሁኔታዎቹን መግለጽ እፈልጋለሁ። የሚለቀቁት ነገሮች እንደው ማለት የሌሎቹን ሳይሆን የራሳችን ኢትዮጵያዊነት የሚባለው ልክ መጠን በጨዋነት አደግን በሃይማኖት መንፈሳዊ ነን የምንል ሰዎች ሜዳውን አግኝተን እንደዚህ ከሆንና ልጆች ያዩታል፣ ማየት የማይገባቸው ይሄንን አስበን ብንንቀሳቀስና ብንሰራ ብዬ አስባለሁኝ። በቀጣይ ምልከታ ግን ሰፋ ያለና ቦርቀቅ ያለ ነገር ይዤ እመጣለሁኝ። አጠር ባለች አጭር እንትን ነው ከምሰናበታችሁኝ። ለሰው ንቀት የምታሳዩ ሰዎች፣ በገንዘብ የምትለኩ ሰዎች ለእናንተ መልእክት ነች። የቃላት መደርደርና የአረፍተ ነገር መብዛት አይደለም ለመልእክት ወሳኙ ነገር የሚሰማው ሰው ነጥቡን መያዙና ትክክለኛ ቦታው ላይ መሆኑ ነውና። ምናልባት አቶ በኃይሉ ገብረመድህን ያሏት ስንኝ ነችና ታሪኩ ረዥም ነው። እሱን ምናልባት በሰፊው ስራልን ካላችሁኝ ታሪኩን ነግራችኋለሁኝ። ግን ምን ይላል መሰላችሁ? መሀይም ነው ተብሎ ሰው እንዴት ይናቃል? ያልተማረ አዋቂ ሲጠይቅ ይጨንቃል ይላል። መሀይምነት በድሮና በአሁኑ ተቀይሯል። በድሮ ምናልባትም መጽሐፍ ማንበብ የማይችል ሊሆን ይችላል። ነገር ግን ቃሉ መሀይም የሚለውን በሱ እንትን በል እንጂ አያቶቻችን አሁን ተማርን ወይ ደግሞ ተምረናል ከሚሉ ሰዎች የተሻለ እውቀት አላቸው። ለምን ያላችሁኝ እንደሆነ ኬሚስትሪው ገብቷቸው፣ ፊዚክሱ ገብቷቸው የሚሰራውን ነገር ይሰራሉ። አባቶቻችን ያርሳሉ። ዘሩ መቼ እንደሚበቅል አውቀው የሚሆነውን ነገር ያርጋሉ። እናቶቻችንም እንደዚሁ ጠላ ሲያረጉ fermentation ወይ ደግሞ ይሄ እንዲብላላ የሚያደርገውን ፈንገስ እንዴት ሆኖ ነው ያውቁታል። ወጥ ሲሰሩ ድንቹ እንዳይፈራረስ ጨው መቼ ማድረግ እንዳለባቸው ይሄን እኛ አስተምረናቸው ነው አይደለም። ስለዚህ የድሮው መሀይምነት እንደዛ ነው፣ መጽሐፍ ማንበብ አለመቻል ነው እንጂ እውቀት አለ። የአሁኑ መሀይምነት ከተባለ መጽሐፍ ማንበብ ይችላል፣ ግን እሱን እውቀቱን በአግባቡ የማይጠቀም ነው መሀይም የምንለው። ትርጉሙ ያ ነው የሚመስለኝ ለእኔ፣ የእኔ ምልከታ ነው። ከተሳሳትኩኝ ታርሙኛላችሁ። በቀጣይ ደግሞ እየተማማርንበት የምንሄድበት ፕሮግራም የሚሰፋ ምናልባት የድምፅ የካሜራ ጥራት ከጎደለ ይቅርታ ጠይቃለሁ። ለተመልካቾች ትልቅ ክብር አለኝ። ሰላማችሁ ይብዛ። በቀጣይ ፕሮግራም እስከምንገናኝ ሰላም ቆዩልኝ።